ሮሜ ምዕራፍ 10 ቁጥር 5 እስከ 17 አነብልኛለህ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ የሚያድን እምነት በሚል የእግዚአብሔርን ሐሳብ ላካፍላችሁ መጥቻለሁ። መጽሐፍ ቅዱስ ፓስተር ተዘጋጅታ አንብብልኝ። ሮሜ ምዕራፍ 10 ከቁጥር 5 እስከ 17።
ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና። ከእምነት የሆነው ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራው ሁሉ ይድናልና። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሏልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው።
Thank you። ክብር ለጌታ ይሁን። ይሄ የሮሜ መጽሐፍ ሐዋርያው ቅዱስ ጳውሎስ በቆሮንቶስ ቤተክርስቲያን ሆኖ ሮሜ ላለች ቤተክርስቲያን እንደላከው መጽሐፍ ቅዱስ ይናገረናል። እና በክንክራውስ የምትኖር ሮሜ አካባቢ ያለች አንዲት እህት በእሷ በኩል መልእክቱ ወደ ሮም እንዲላክ ሐዋርያው ጳውሎስ እንደላከላቸው ምዕራፍ 16 ላይ ስናይ ግልጽ በሆነ መልኩ ያስቀምጣል። ሐዋርያው ጳውሎስ ይሄንን አመክንዮ ምክንያታዊ የሆነ መልእክት ለሮሜ ቤተክርስቲያን ሲጽፍ ወንጌላት አራት ወንጌላት አልተጻፉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አልተጻፉ። ግን የዚህ መጽሐፍ ማዕከላዊ ትምህርት ጻድቅ በእምነት በሕይወት ይኖራል የሚል ሐሳብ ከዕንባቆም ምዕራፍ 2 የተወሰደ፣ ከዕንባቆም ምዕራፍ 2 ተወስዶ የብሉይ ኪዳንን መጽሐፍት ከአዲስ ኪዳን አማኞች ጋር እንዴት አድርጎ እንዳስታረቀ፣ እንዴት አድርጎ እግዚአብሔር በዘላለም አጀንዳ ውስጥ የሰው ልጅ እንዴት እየፈለገው እንዳለ ያሳሰበበት በጣም ጥልቅ የአስተምሮ ወይም የ doctrine መጽሐፍ ይባላል። የሮሜ መጽሐፍ እነ ሉተርን፣ እነ አውግስጦስን፣ እነ ጆን ዊስሊ የሚባሉ ትልልቅ የእምነት አባቶች የእምነት አቅጣጫቸውን ከአንደኛው ወገን ወደ ሌላ ወገን የወሰደ፣ ማርቲን ሉተር ተሸብቦ ከተያዘበት የካቶሊክ እምነት፣ የሮም ካቶሊክ እምነት ራሱን መጽሐፍን እያነበበ፣ የብሉይ ኪዳን መጽሐፍትን እያነበበ ሕይወት ከወዴት አለ ብሎ በሚፈልግበት ሰዓት፣ ድነት ከወዴት አለ ብሎ በሚፈልግበት ሰዓት ሐዋርያው ቅዱስ ጳውሎስ የጻፈውን ወደ ሮሜ ሰዎች ምዕራፍ 1 ቁጥር 16 እስከ 17 ያለውን በማመን በቀጥታ ከተሸበበበት ሃይማኖት የወጣበት መጽሐፍ ነው። ዛሬ የእነኝህን ሰዎች ታሪክ ልነግራችሁ ሳይሆን እነሱን ከዛ ድቅድቅ ጨለማ ያወጣ የጌታ መንፈስ በመካከላችን አለ። አረ ሃሌሉያ! እነሱን ከተያዙበት እውቀት እነኚህ ሶስት ሰዎች የጠራሁላችሁ በዘመናችን ይታወቃሉ፣ ብዙ ስለሚባልላቸው ነው ምላችሁ። እነኚህ ሰዎች ሌላ ስለ መጽሐፍ ቅዱስ የነበራቸው እውቀት አለ። ግን ከሚያውቁት መጽሐፍ ውስጥ የማያውቁት የደህንነት ሐሳብ ተቀምጦ ነበር። ሁል ጊዜ የምታውቁት ነገር ቢኖርም ሌላ የማታውቁት ነገር እንዳለ አእምሯችሁን መክፈት በጣም መንፈሳዊነት ነው። ከሁኔታዎች ወጥታችሁ፣ 100% ከምታውቁት ነገር ወጥታችሁ ሌላ የማይታወቅ ሌላ መንፈሳዊ ነገር እንዳለ እንደ እግዚአብሔር ቃል ማሰብ መንፈሳዊነት ነው። እነኚህ ሰዎች በዚህ አስተሳሰብ ሾልከው ሉተር ዛሬ የእኛን አይነት movement ለመምጣት አንድ እንጨት ያቀበለ ሰው ሆኖ በዓለም ታሪክ ተመዝግቦ ይገኛል። ወደ ሰዎቹ ስመልሳችሁ የሮሜ አማኞች በሁለት ጎራ የተከፈሉ፣ አይሁድ በጣም ጥቂት የሆኑ አይሁድ፣ የሚበዙ አህዛብ የሚኖሩበት በሮም ከተማ በኔሮ አገዛዝ ቤተ ክርስቲያን የተመሰረተችበት ከመጽሐፍ ቅዱስ ስናጠና ጭብጥ ያለ ነገር ባናገኝም በማን እንደሆነ ግን ከበዓለ 50 በኋላ መልእክቱን ይዘው ወደ ተለያየ አገር የሄዱ ሰዎች፣ ሌላም ጊዜ ደግሞ የሚባለው በእስጢፋኖስ መሞት ሐዋርያት ሥራ ላይ እንደገና በስደት የወጡ ሰዎች፣ በጳውሎስ የወንጌል ጉዞ ወቅት የሄዱ ሰዎች በሚል በእነኚህ ሶስቱ ዓመት ምክንያቶች እንደተመሰረተች መጽሐፍ ቅዱስ ያስረግጥልናል። እነኚህ ሰዎች ይሄን የሚያህል የ doctrine መጽሐፍ፣ ይሄንን የሚያህል እና ወንጌል፣ ማቴዎስ ወንጌል፣ ሉቃስ ወንጌል፣ ሐዋርያት ሥራን፣ ሌሎችን መጽሐፍት ስታዩ ቅድስና፣ እምነት፣ ልጅ፣ ተስፋ፣ ኃላፊነት የሚል ከዚህ መጽሐፍ ነው የወሰዱት። ባቀማመጡ በመጽሐፍ ቅዱሳችን የአዲስ ኪዳን መጽሐፍት ወደ አራት ወደ ስድስተኛ አካባቢ እንዳለ እናየዋለን። ነገሩ ግን ስድስተኛ የተጻፈ አይደለም። ሐዋርያው ጳውሎስ ለአሕዛብ ሐዋርያ ተደርጎ በተሾመበት የወንጌል ስርጭት ወቅት አፋጣኝ የሆነ የሚመራ የጌታ መንፈስ ከእሱ ጋር ስለነበረ አብያተ ክርስቲያናትን ያደራጃል። የሚያውቃቸው ሰዎች ጋርም በጉብኝት በደብዳቤ ይገናኝ ነበር። ከነኚህ ውስጥ አንዱ የሮሜ መጽሐፍ ነው። እነኚህ ሰዎች ችግራቸው አንድ ነው። በአንዱ ችግር ብዙ ችግር ውስጥ ገቡ። አንዱ ችግራቸው አለመቀባበል ይባላል። አለመቀባበል የመጣው ይሄ ቃል ልንሰብክ የተጠራ ነው እኛ ነን ይላሉ አይሁዶች። አሁን ፓስተር ሲያነበው ምንድን ነው የሚለው? ካልተጠሩ እንዴት ይሰብካሉ? ያለ ሰባኪ እንዴት ያምናሉ ይላል። ሐዋርያ ጳውሎስ ይህንን የማስታረቅ ቃል ለአይሁዶች ሲመልስላቸው ተጠርተው ነው፣ የዘር ጉዳይ አይደለም። ምን ታረገዋለ? እነሱ የአብርሃም ልጅ ነን፣ ሙሴ 430 ዓመት የእግዚአብሔርን ታሪክ አስቀጥሎ ይዞ የመጣ የነገዱ ሰው ነን፣ የእሱ አይነት ሰው ነን። እኛ በምንሰብካችሁ አሰባበክ ወደኛ ወደ ይሁዲነት እንደሚገባ ወደኛ መምጣት ወደ ወንጌሉ ትችላላችሁ፣ አመራር ላይ ግን አትችሉም አሏቸው። በሰዓቱ ኔሮ አይሁድን አስጨንቆ ከሮም እንዲወጡ ለተወሰነ ዓመታት አዞ ነበር። አይሁድ አማኞች ከማያምኑ አይሁዶች ጋር ወጥተው ነበር ከሮም። እነሱ ሲወጡ የአሕዛብ አማኞች የሮምን ቤተክርስቲያን በ leadership ደረጃ ይዘውት ነበር። እንዴ እነሱ ጥለውት የሄዱትን ወንጌል እነሱ አንስተውታል። ተመልሰው መጥተው እኛ ካልነገስን የሚባል ጥያቄ እንዴት ልትጠይቁ ቻላችሁ? Case ኡ ራሱ ያሳያል። ወንጌሉ የነሱም እንደሆነ case ኡ ያሳያል። Case ኡ ያሳምናል። ጥላችሁት የሄዳችሁትን ወንጌል፣ በነፍሳችሁ ያልተወራረዳችሁትን ወንጌል ስትመለሱ እኛ ልንመራ ይገባል የምትሉበት ምንም ምክንያት የለም አለ ሐዋርያ ጳውሎስ። ነገሩ እንዲህ ነው። ተመልሰው መጡ። ሲመጡ ጠቅላላ ዲያቆን፣ ሽማግሌ፣ ፓስተር፣ ነቢይ ምናምን የአሕዛብ ሰው ናቸው፣ አረማውያን ናቸው። አረ ኪዳን ወደ መግባት ወደ ሌለበት ገባ ብለው ጦርነት ጀመሩ። ግርዛት አሏቸው። ግርዛት አነሱባቸው። የብሉይ ኪዳን ታሪክ አመጡባቸው። አያቁም ብለው እኮ አያቁም ብለው። ጌታ ኢየሱስ ግን ሲናገር እንዲህ ነው የሚለው፣ መጽሐፍት ሁሉ ስለማን ይናገራሉ አለ፣ ስለ እኔ አለ። እነኚህ ሰዎች ከመንፈስ ቅዱስ ጋር connect ባደረጉ ማግስት እኛ ስለ ብሉይ ኪዳን የገባንን ያህል እነሱም ገብቷቸዋል። ሙሴ እግር ስር እኛ አልተቀመጥም፣ ገማልያል ጋር አልተቀመጥም፣ አሮንን አናቀውም። የነገረን ይሄ ቃል ምንድን ነው የምትሏቸው አለ። አይሆንም፣ አመራሩ በእነሱ እጅ ሊገባ አይገባም አለ። ጥያቄያቸው የወንጌል ስርጭት ሳይሆን የአመራር። እንግዲያውስ ላሳያቸው አላቸው። ታሪኩ የሚጀምረው ሐዋርያ ጳውሎስ ለዚህ ጥያቄ መልስ የሚሰጣቸው፣ ለዚህ ክርክር መልስ የሚሰጣቸው ሙሴ ጋር ከሄደ መልስ እንደሌለው ሐዋርያ ጳውሎስ ያውቃል። Because የ Old Testament theology ምሁር ነው ጳውሎስ። የብሉይ ኪዳን ምሁር ነው ሐዋርያ ጳውሎስ ያውቃል። ስለዚህ መልሱ የሚኖረው ሙሴ ጋር አይደለም። አብርሃም አባታችን ነው ያሉት ሰውዬም ጋር አይደለም። አብርሃም በስጋ የኔና የእናንተ አባት አይደለም። ልክ እንደዚህ ውጥረት ውስጥ ነው የገቡት አህዛብ። መዘመር ይፈልጋሉ፣ ፊት ለፊት መሆን ይፈልጋሉ፣ የሆነ ስራ ውስጥ ገብተው ጌታን ማምለክ ይፈልጋሉ፣ ገንዘብ መስጠት ይፈልጋሉ፣ የሆነ ስራ ያምራቸዋል። ስራው የእኛም ጭምር ነው ብለው በ spirit ተረድተዋል። ማስረጃ ግን የላቸው። ሐዋርያ ጳውሎስ ተነሳ። እኔ በስጋ አይሁዳዊ ነኝ፣ ብንያማዊ ነኝ። ግን እኔን ለወንጌል የለየኝ ቢንያማዊነቴ ሳይሆን በጌታ መሆኔ ነው። አረ ጩኹና አሜን በሉ። በጌታ መሆኔ ነው። ከዛ መልሱ የት ነው ያለው አትሉኝም? ዘፍጥረት ላይ ሄደ ጳውሎስ። ለዚህ ነው ትልቅ የ doctrine መጽሐፍ ነው። በጣም ጥንቃቄ ይጠይቃል። በጣም አንድ የ hermeneutics ምሁር ቦብ አትል የሚባሉ አሜሪካዊ፣ አሁን የሉም። ምን ይላሉ ስለ ሮሜ መጽሐፍ ሲናገሩ? በጣም መጸለይ ያለብህ ለማስተማር ከመነሳት በፊት፣ ፓስተር እያለኝ ነበር ትላንትና። በጣም መጸለይ ያለብህ ሮሜን ለማስተማር፣ ሮሜን ብቻ አይደለም ሌሎች መጽሐፍቶችን ለማስተማር ቃሉ በተነገረበት መንፈስ አንተ ሲያምር ሲያምር በራልኝ ብለህ የምታወራው ነገር አለ። Already በርቶ ተነግሮ አልቆ የመጣ ነው። እሱን አስጠብቀህ ማስረከብ ነው። በመሃል በመሃል አይበራልም። የበራው ነው የሚበራልህ። ኧረ አሜን በሉ። ዘፍጥረት ላይ ሄደ። ምዕራፍ 3 ቁጥር 1 ላይ ተጀመረ የጳውሎስ መልስ። እና ቦታው መልስ ያለው አይመስልም። ያ ቦታ በዓለም እስከ ዛሬ ተፈጥሮ የማያውቅ ክስተት፣ የሰው ልጅ ጸጉሩን ሊነጭበት የሚገባው case፣ የሰው ልጅ ካጣ ሁሉ በላይ ያጣውን ነገር ያጣበት ቀን፣ እሱም እግዚአብሔር ይባላል። የሰው ልጅ ከኤደን ገነት ለመጨረሻ ጊዜ የተባረረበት ቦታ ነው። Failure ውስጥ የሰው ልጅ እኔና እናንተ ባልነበርንበት ቦታ ፍርድ የተላለፈብን ቦታ፣ ስጦታ አይደለም የመጣው እዛ ጋር። ኃጢአት በአዳም በኩል፣ በሚስቱ በኩል፣ በእባቡ በኩል ሴጣን የመጀመሪያው ወዳቂ እግዚአብሔር ያባረረው ማን ሞቶ ማን ይቀራል ብሎ mission ኑን ጀመረ። ከምድር ፍጥረታት ሁሉ ዘፍጥረት ምዕራፍ 3 ቁጥር 1 ሲናገር እባብ ተንኮለኛ ነበር ይላል። አሉታዊ ትርጉም ነው ይሄ። ይሄኛው ቃል ስናየው አዎንታዊ ትርጉም ብልህ ነበር ነው የሚለው። Excellency ን ነው የሚያወራው፣ ልቀትን ነው የሚያወራው። ከተፈጠሩት አራዊቶች ሁሉ አንበሳ በጣም ግዙፍ ነው። አንበሳ ክንዱ ከመታ ወድቃ አትነሳ። ግን አንበሳ ብልህ አልነበረም ሴጣን ሲመለመል። ሴጣን by the way smart ና በጣም ፈጣን ሰው ይፈልጋል። ፈዛዛ አይፈልግም። ምን አለውና ፈዛዛውን ያነቃል? እንደኔ ያለውን ፈዛዛ የሚያነቃ ኢየሱስ ብቻ ነው። ምን አለው? አሁን አንዳንድ ቦታ ሲሰበክ ሰማል። ሴጣን ነገን ሁሉ የሚያውቅ ይመስላል። ነገን የሚያውቅ ይመስላል። ነገ በጌታ እጅ ነው። ነገን እሱም አያውቅም፣ እኛም አናውቅም፣ መላእክትም አያውቁም። ከዛ መጣ ሔዋን ጋር በእባቡ በኩል ላከው። እባቡ orator ነው፣ ብልህ ነው። በምን እንደሚመጣባት ያውቃል። ስልጣን ተሰጣችሁ፣ እናንተ እኮ በእግዚአብሔር አምሳል ነው የተፈጠራችሁት፣ smart ናችሁ። ይሄ ብቻ አይደላችሁ፣ ሞክሩ፣ ሌላ አለ አለ። The excellency of your potential ምናምን ብሎ ጀመረ teaching። Brother፣ ካለበት ወዴትም አትሄድም። ፈለገ ብታቅ በእግር ነው የምትሄደው። በጣም ከሄድክ በመኪና ነው። በጣም ከሄድክ በአውሮፕላን ነው። መጨረሻ ላይ ግን በሞት ትሄዳለህ። እና God is good. Okay፣ ሔዋን በጣም ውብ ነሽ። አዳም ከአንቺ ውጪ ሌላ አያውቅም። ይሄ ሁሉ ፍጥረት አለ፣ manage ታደርጋላችሁ። እግዚአብሔር እኮ manage ያደርጋል፣ ካገዛዙ ነው የሰጣችሁ ብሎ አንዳንድ ትምህርቶች እኛ ሀገር እንዳሉት ሰጣችሁ፣ ሰጣት። ደስ ይላል ትምህርቱ ሲገባ ራሱ። Praise God አለችና ወስዳ ለባሏ። ሴት የላከው ምን አይልም፣ ሞት አይፈራም። ወሰደችና ወስዳ ለባሏ የሚገርም revelation ተምሬ መጣው። እባብ እስከ ዛሬ እንደዚህ ሰብክ ነበር አለችው። ለምን ቻናል አልከፈተም? በጣም ልክ ያልሆነው ነገር አለመስበኩ ነው እስከ ዛሬ ብላ መጣች። አዳምም ወሰደ። ምን አለሽ? እናንተ ይሄ ብቻ አይደላችሁ፣ ከዚህ ፍሬ ብትበሉ እንደ እግዚአብሔር። እኔ እንኳን እንደ እግዚአብሔር እንደ መጀመሪያው አዳም አልሆንኩም። አሁን ጌታን ተቀብዬ ከኃጢአት በፊት የነበረውን አዳም እኮ አትሆንም። አሁን አትጨርሱ።
እሱ ኃጢአት መች ነበረበት እንዴ? በእርሱ በኩል በኢየሱስ በኩል እኮ ነው ጽድቅ የሆነው ገና። እሱንም ያላለቀ መንገድ አለ። ጽናት ይጠይቃል። እና እንደ እግዚአብሔር ትሆናላችሁ አለ። ወይ መሆን ሐዋርያ ጳውሎስ እባብ በተንኮል ሔዋን እንዳሳታት excellency፣ ልቀት፣ ኃይለኝነት፣ ማሳመን፣ orator ነት እሱን ይዞ አሳመነ። ያ ቀን የሰው ልጅ የእሳት ባህር ለሰይጣን ነበር የተዘጋጀው። ሰው አያስገባም ነበር የእሳት ባህር። ሰው ማስገባት ጀመረ። ከዛን ቀን ጀምሮ የሰው ልጅ ወደቀ። በዓለም ላይ በጣም ዘግናኝ ቀን እዚህ church መሆናችንን ሊያስረሳን አይገባም። ሲኦልን የጠፋ ይመስላል። ፍጥረት ይድናል ቢሉም አይጠፉ። እኔ ጠባብ ከተማ ነው ያለሁት፣ እግዚአብሔር ይመስገን አልሰማም። ፍጥረት ከዳነ ኢየሱስ ለምን ሞተ? ገባ። Immediately ይኸውላችሁ ምልክቱ እንደ እግዚአብሔር ሊያደርጋቸው አይደለም። በእግዚአብሔር ፊት የማውራት ድምፅን ከእግዚአብሔር የመስማት አቅም አጡ። አሁን እኮ ድምፅ የምትሰማው በነቢያት ነው። ከዛ በኋላ የሰው ልጅ የእግዚአብሔርን ድምፅ አይሰማም። በተለዩ ሰዎች ነው የሚሰማው። ከዛ በፊት እኮ eye contact ነበራቸው፣ ይገናኙ ነበር። ወዴት ሄድክ አለው፣ ቀድሞ ይገናኙ ስለነበር። ወዴት አለ? ይህን ክፍል ሳስብ በጣም ልቤ ሐዘን ይሞላዋል። ያልዳኑ ሰዎች አሉ፣ ጓደኞች አሉ፣ አብሮ አደጎች አሉ፣ እናት ያለች ብዙ ሰው ትዝ ይለኛል። ይሄን ቃል እያልኩኝ ተነካው ብዬ ማነበው ቃል አይደለም፣ አስደንጋጭ ቃል። ጨለማ ወረሳት። የአዳምን ሕይወት ጨለማ ወረሰው። Immediately እርቃኑን ሆነ ይላል መጽሐፍ። ወዴት ሄድክ? ተሸሸገ። እግዚአብሔር ጋር የሚቆምበትን potential፣ እግዚአብሔር ፊት የሚገናኝበትን የጽድቅ አቅም ተነጠቀ። ከዛ በኋላ እባቡ ምን የሚል ይመስላችኋል? ሰይጣን ምን የሚል ይመስላችኋል? Partner አገኘው። የት? ሲኦል የሚገባ ማን ወድቆ? ሕዝቅኤል ምዕራፍ 28 ላይ ኢሳይያስ 14ን ስታነቡ፣ ሕዝቅኤል ምዕራፍ 28ንም ስታነቡ ሰይጣን ቀድሞ ማን እንደነበረ ይናገራል። ሰይጣን ውስጥ አዋቂ ነበር። የሚጋርድ ኪሩብ ነበር። ይሸፍናል የእግዚአብሔርን ክብር በሰው ቋንቋ ይሸፍናል። የእሱን ያህል የለበሰ የለም። መጽሐፍ ሲናገር እሱ የለበሰውን ልብስ የክብር ልብስ በሰው ቋንቋ ነው የተጻፈው። እርሱ የለበሰውን የክብር ልብስ የለበሰ የለም። አንተ የውበት መደምደሚያ ነህ ይለዋል መጽሐፍ። አንተ የንጋት እንዴት ወደቅ ይለዋል። ከዛ አሁን እንዳደረገው ማለት ነው የወደቀው። በልዑል እመሰላለሁ አልክ፣ በእግዚአብሔር ከተማ ቤት ሰራለሁ አልክ፣ ፈጠፈጥኩ ይላል። ያን አይነት መፈጥፈጥ ሴጣን ምኞቱ እግዚአብሔርን መምሰል ነበር። እንደ እግዚአብሔር እግዚአብሔርን authority መቆናጠጥ ነበር። The same ነገር ነው ይዞ የመጣው እነ ሔዋን ጋር ወደቁ። ይሄ ታሪክ ተበላሸ፣ ግንኙነት ተቋረጠ። ዘፍጥረት 3ን ስታነቡ እግዚአብሔር በኤደን ገነት የሚገለባበጥን ኪሩብ አደረገ፣ ሰይፍ አደረገ፣ ማንም እንዳይገባ ዘጋው ይላል። በጣም የሚያሳዝን ቀን። በዓለም ላይ የዚህን ያህል ጭው የሚያደርግ 50 ሚሊዮን ሕዝብ አንድ ቀን ሞቷል ብትሉኝ በጥይት ከዚህ አይበልጥም። በጥይት literally physical ስጋችን በጥይት 50 ሚሊዮን ሰው በአንድ ቀን ቢገደል የዚህን ሞት አያክልም። ይሄኛው የስጋ ሞት ነው። ይሄ ሁለት ሞት ነው ይዞ የመጣው ወደ ዓለም። ከሚገደሉት ውስጥ በጌታ ያመኑ እኮ የዘላለም ሕይወት ይኖራቸዋል። ይሄኛው ሁለንተናን የነጠቀ። ብዙ ሰዎች ጌታን ስንቀበል መኪና ምንነዳ ይመስላቸዋል። Okay፣ ሰፈር ለካ መኪና ብርቅ አይደለም፣ plane ሊኖረን እንደሚችል ያስባሉ። ኢየሱስ ይኸውልህ የእግዚአብሔር የዘላለም አጀንዳ የወደቀውን ሰው ዓለም ሳይፈጠር በክርስቶስ ኢየሱስ መዋጀት እንጂ አንተን ኮልኮሌና ቅራቅንቦ አሸክሞ busy ማድረግ አይደለም። ለዚህ ነው መጽሐፍ እየተሰደዱ እየተገደሉ ኔሮ እያስጨነቃቸው በወደደን በእርሱ ከአሸናፊዎች እንበልጣለን ያለው። ነገሩ በሰው ዓይን መሸነፍ እንጂ ማሸነፍ አይደለም። የማሸነፍ መጨረሻም አይደለም። የመሸነፍ ጥግ ነው አንገት መቆረጥ፣ በአንበሳ መበላት። ጠዋት ቁርስ በላለሁ ያለ በአንበሳ ሲበላ። ኃጢአት ዘፍጥረት 3 ላይ ያጣነው ነገር እህል ውሃ አይደለም። በጣም ጥንቃቄ ማድረግ ያለብን ይሄ ነው። በዚህ ልክ ነው እግዚአብሔርን መስማት ያለብን። እህል ውሃ አላሳጣንም። ያሳጣን እህል ውሃውን የምናገኝበትን መንገድ ነው። ድሮ አያርሱም፣ አሁን ያርሳሉ። ድሮ እንዲሁ ተፈጥሮን ይጠቀማሉ። አሁን ተፈጥሮን በጣም እያረሱ አንዳንዴ እየከዳን፣ አንዳንዴ እየመጣ፣ አንዳንዴ እየዘነበበት እናሄዳለን። Disorder ነው የሆነው። ነገሩን የምናገኝበት መንገድ ነው የተቀየረው እንጂ ጌታን ስንቀበል እንደኛስ ድሃ ማን አለ? በኢኮኖሚ ዓለም ላይ በኢኮኖሚ ጫፍ የደረስነው የ evangelical ወይም Pentecostal churches ነን እንዴ? ነው እንዴ? ማን ነው ዛሬ ዓለም ላይ ቢዝነሱን የያዘው ማን ነው? ስልጣኑን የያዘው ማን ነው? Homosexualism፣ lesbianism አይደል እንዴ ዓለምን የተቆጣጠረው? መሸነፍም ማሸነፍም ኢኮኖሚ መያዝ ሳይሆን ኢየሱስን መያዝ ነው። በዚህ እውቀት ውስጥ ያልገባ እምነት የሚድን እምነት አይደለም። ይሄንን ያላመነ፣ ይሄን መጽሐፍ ቅዱስ የሚነግረንን እውነት ያላመነ በሃይማኖት ውስጥ እንደነ ሉተር rotate ያደርጋል እንጂ መጽሐፍትን ያጠናል እንጂ ሾልኮ ኢየሱስ ሲመጣ አይሄድም። በዚህ መንፈስ የተቃኘ እምነት፣ በዚህ መንፈስ የተቃኘ ህይወት ኢየሱስን ተስፋ ያደርጋል። አሜን አይደላችሁ? ከኔ ጋር ናችሁ? ከዛ ሐዋርያ ጳውሎስ ለእነኚህ ሰዎች ይህንን ካብራራ በኋላ ምዕራፍ 3 ቁጥር 15 ላይ ስለ ሴቲቱ ዘር ያወራል። እሱ ኢየሱስ ክርስቶስ ይባላል። ከዛ እዛው አወጀ፣ እዛው ተናገረ እግዚአብሔር። ወደ ዓለም ኃጢአት መግባቱን በጣም አይቶ አዘነ እግዚአብሔር። እዛው ግን መድህንን አዘጋጀ። ሃሌሉያ! በወደቅንበት ማግስት፣ ጠፍተዋል በተባልንበት ማግስት፣ እያለቀላቸው ነው በሚባልበት ማግስት ፍሬ እናፈራለን። እግዚአብሔር ተስፋ ሰጠ። እባብ ሆይ እንዲሁ እንዳሳትከው አትቀርም። ያሳትከው አዳምን ነው። ያሳትከው ሔዋንን ነው። ልታስተው የማትችለው ራስን የሚቀጠቅጥ የናዝሬቱ ኢየሱስ ይመጣብሃል አለው። ይሄ ተስፋ ነው ለሮሜ ሰዎች የተነገረው። እግዚአብሔር ለሮሜ ሰዎች ያስተላለፈው በጳውሎስ በኩል ይሄንን ተስፋ ነው። አሁን እዚች ጋር ጳውሎስ ሲናገር አይሁዳዊ የለም፣ የግሪክ ሰው የለም፣ ሁሉ በክርስቶስ ምንድን ነው? ገላትያ ላይ ያለው ሐሳብ ይሄ ነው። አንድ አይነት ነው ችግሩ። ሮሜ ላይ focus ማድረግ ስላለብን ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። መቼ? አዳምና ሔዋን የወደቁ ቀን። ብንዘንጥም ባንዘንጥም፣ ቢከፋንም ቢደላንም፣ እስራኤላዊም ብንሆን አይሁዳዊም ብንሆን፣ የግሪክ ሰውም ብንሆን አሜሪካዊም ብንሆን፣ በአዳምና በሔዋን መውደቅ ምክንያት ወድቀናል። ውድቀት ወደ ሰው ቤት በር ከፍታችሁለት ሳይሆን ራሱ ነው የሚገባው። የዛን ቀን የገባው ራሱ። ይህንን ውድቀት ለማንሳት ነው ከሰው ልጆች ላይ ኢየሱስ ክርስቶስ ይመጣል የተባለው። ከዛ ጠቀሰላቸው። አብርሃም ጋር ነው የሄደው። ግን ነገሩ የሚጀምረው የሴቲቱ ዘር እና አዳም ከወለዱት አቤልና ቃየል ከሚባሉ ልጆች ነው። ቃየል አቤልን ገደለው። የዕብራውያን ጸሐፊ በምዕራፍ 11 ላይ ሲናገር አቤል ለእግዚአብሔር በእምነት ምን አቀረበ? መስዋዕትን አቀረበ ከበኩራቱ ይላል። በእምነት ይላል። ድነቱ በእምነት ሊሆን ከዛ ጊዜ ወዲህ ተወስኗል። አቤል በቀጥታ ዘፍጥረት ምዕራፍ 3:15 ላይ የተያዘውን ሐሳብ ይዞት ወጣ። ከአዳም ቤት ወጣ። ቃየል ወደቀ። ዘሩ በመወለድ፣ በስጋ በመወለድ፣ ሻሸመኔ በመወለድ፣ ዝዋይ በመወለድ፣ አዲስ አበባ በመወለድ፣ አሜሪካ በመወለድ የሚሰጥ፣ እስራኤል ሄዶ በመወለድ፣ ግማሽ አይሁዳዊ ነኝ ኢትዮጵያዊ ነኝ በማለት ሳይሆን በመንፈስ በመወለድ የሚቀጥል ነው። እዛ ጋር አቤል አሸንፎ አቤል በምን ጨረሰ ካላችሁኝ በሞት ጨረሰ።
እምነቱ ለሞት አበቃው። የምታምኑት እምነት ድል የሚሰበስብልን ነው ብለን ካሰብን፣ የምናምነው እምነት ለድል ብቻ የሚዳርገን ነው ብለን ካሰብን፣ በሰው ዓይን ጤነኛ የሚያደርግ ነው ብለን ካሰብን፣ ጉንፋን፣ ታይፈስ ምናምን አያመንም ብለን ካሰብን ተሳስተናል። ታይፎይድ አይደለም፣ ሰይፍ ነው ላዩ ላይ ያለፈው የገዛ ወንድሙን። ለካ በስጋ የአዳም ልጅ መሆን ወንድማማችነት አይደለም፣ በ spirit ነው። አረ ክብር አታመጡ። በ spirit shift አደረገ። በ spirit ተለያዩ። የማን ወገን እንደሆነ አሳየ። የማን ወገን እንደሆነ ለየ። ከዛ ይሄው መንፈስ፣ ይሄው የደህንነት መንፈስ ሰው ፍለጋ ሲዞር፣ ሰው ሁሉ ሲጠፋ፣ በምድር ላይ ኃጢአተኛ ሲሆን ኖህ የሚባልን ሰው አገኘ። ኖህ የሚባል ሰው ዓለም የተስማማበትን ነገር ልክ አይደለም ያለ፣ ሁሉም ሰው ተስማምቶበታል ነገሩን። ኃጢአትን ጽድቅ ብለውታል ሲጠሩት። ኖህ ቤት ብቻ ነው ኃጢአት የሆነው። በ majority ከሆነ ኖህ ወድቋል። በ spirit ከሆነ ኖህ የዘላለም ሕይወት ውስጥ ገብቷል። አረ ክብር አምጡ። ይሄንን ዘር ነው እየፈለገ እግዚአብሔር ወንጌል ይነግራል። ዘፍጥረት ምዕራፍ 12 ላይ እነኚህ ሰዎች አባታችን ነው የሚሉት አብርሃም ጋር ወሰዳቸው። አብርሃም እጅግ የተወደደ፣ እመን ብትባሉ ልታምኑበት ማትችሉበት ሰፈር ላይ ብዙ የጣዖት አምልኮ ባለበት ቤት እንዴት ጣዖት እንደሚጠፈጠፍ፣ እንዴት እንደሚሰራ፣ በጥጃ በምን መልክ እንደሚሰራ ሲማር ያደገ ሰው እግዚአብሔር ነኝ ሲል okay እከተልሃለሁ አለው። ከዛ በፊት እግዚአብሔር ከሰው ጋር ግንኙነት አልነበረውም ወይ ካላችሁኝ እየፈለገ ነበር ብያችኋለሁ። የሴቲቱን ዘር። በነገድ ከመጣን፣ በስጋ ከመጣን አቤል ጋ አብርሃም በስጋ ዘመድ አይደለም። ኡር ከለዳውያን ነው። ከዛ በኋላ እኮ ብዙ ዓመት gap አለ። ጣዖት መንደር ነው። የቱ ጋር ሊዛመዱ ይችላሉ ብለህ ታገናኘዋለህ። ነገሩ በመንፈስ ስለሆነ፣ ነገሩ የእግዚአብሔር ስለሆነ፣ ነገሩ የጌታ ስለሆነ በቀጥታ አብርሃም እግዚአብሔርን እከተላለሁ ብሎ ብዙ ጊዜ የኖረበት ሰፈር፣ ብዙ ጊዜ የቆየበት ሰፈር፣ ብዙ ጓደኞች አሉት፣ ብዙ ማህበራዊ ኑሮ አለው። እነሱን ሁሉ የአባቱን ቤት ሁሉ አንድ ቦታ አስቀምጦ እግዚአብሔር ይሻላል ብሎ ከኡር ከለዳውያን ወጣ። እግዚአብሔር በዛ ስፍራ ላይ ሐዋርያ ጳውሎስ ሲናገር በገላትያ ምዕራፍ 3 ቁጥር 14 ላይ እግዚአብሔር የመንፈስን ተስፋ በእምነት እንድንቀበል አስቀድሞ እግዚአብሔር ወንጌልን ለአብርሃም ሰበከ ይለናል ጳውሎስ። አሁን ብዙ ሰው ጊዜ የምናስበው ወንጌል ማቴዎስ ላይ፣ ወንጌል ማርቆስ ላይ፣ ወንጌል ሉቃስ ላይ የጀመረ ይመስለናል። ወንጌል የመጀመሪያ የወንጌል ሰባኪ ራሱ እግዚአብሔር ይባላል። ይሄ ወንጌል የሚለው የምስራች ቃል ስም ባይሰጠውም በእግዚአብሔር እሳቤ ግን ወንጌልን ለአብርሃም ሰበከ። የአንድ ሰው ጥያቄ እያለው የብዙ ሕዝብ አባት አደርግሃለሁ አለው። እነኚህን ጥያቄዎች ይዞ የት እንደሚሄድ ሳያውቅ አብርሃም እግዚአብሔርን ተከተለ። እንደሚያደርሰው እንጂ የት እንደሚወስደው አልነገረውም። እኛ እኮ መንግስተ ሰማያት እንደምንሄድ ነግሮናል አይደለ? ብዙ ምስክርነት እየሰማን ነው። ሄጄ መጣው የሚልም ሰምተናል። ግን ያስቸግረናል። አንዳንድ አለ እንዴ የሚልም አይጠፋም። ያለ አይመስለኝም ልንል እንችላለን። በመሃል አብርሃም እግዚአብሔር ወዳለው ወጣ ይላል። እግዚአብሔር አዲሱን የሴቲቱን ዘር የማስቀጠል ስራ ስለሆነ አብርሃምን ከተለማመደበት አርቆ ወሰደው። ጉዳዩ ሰፈር ማስቀየር ሳይሆን mental ን መቀየር። ጉዳዩ place ን ቀይሮ፣ አካባቢ ቀይሮ ከማያውቀው አየር ውጪ ማድረግ ሳይሆን እነኛን ሰዎች እያገኘ አብርሃም እግዚአብሔርን ሊሰማ አይችልም። ወሰደው። ሎጥ የሚባል ሰው ተከትሎት ነበር። ተለያ አለው። በቃ ስጠው፣ የሚፈልገውን ስጠው አለው። የሚፈልገውን ከእግርና ከእጅ ውጪ ስጠው አለው። እንደ ኤደን ገነት የሆነውን ሎጥ መርጦ ሄደ ይላል ሰዶም ገሞራ። አብርሃም በተስፋ እግዚአብሔር እንደነገረው የብዙ ሕዝብ አባት አደርግሃለሁ እንዳለው ይስሐቅን ወለደ። ይስሐቅ እውነተኛና ታማኝ ልጅ ነው። ያዕቆብን ወለደ። ያዕቆብ ምንም ቢያስቸግርም ቢቸገርም 12ቱን የእስራኤል ልጆች፣ 12ቱን ነገዶች ወለደ። ከ12ቱ ነገዶች አንዱ ይሁዳ ይባላል። ይሁዳ የዳዊት ነገድ ነው። ልመጣላችሁ ነው። ይሁዳ ዳዊት የሚመጣበት ነው። ይሁዳ ዳዊት የሚመጣበት ብቻ ሳይሆን ኢየሱስ የመጣበት ነው። ከይሁዳ ነገድ የሆነው እግዚአብሔር ሰው እየጠፋበት ነው። በየቀኑ በየቀኑ እየጠፋበት ነው። በዚህ ሰዓት ዓለም ላይ የሚሞቱ ሰዎች አሉ ጌታን ሳያውቁ። በዛን ሰዓት እንደዛው አለ። የእግዚአብሔር የነፍስ ጥያቄ፣ በእግዚአብሔር እውቀት ውስጥ ያለ አንድ ትልቅ ፕሮግራም አለ። ሰው እየጠፋበት ነው እግዚአብሔር። ሰው በየሰፈሩ ይደሰኩራል፣ ዲስኩር ይደሰኩራል። ሰው እየጠፋበት ነው እግዚአብሔር። ሰው ሁሉ የእህልና ውሃ ጥያቄ ያቀርባል፣ እግዚአብሔር ሰው ይጠፋበታል። ያዕቆብን ከገባበት ተለማምኖ እግዚአብሔር ተለማምኖ፣ ታሪኩን ታስታውሳላችሁ። ተለማምኖ የሴቲቱን ዘር ለማስቀጠል ስሙንም ቀይሮለት እስራኤል ነህ ብሎ፣ እነኛ ልጆች በምድር ላይ በተከናወኑት ዓመታት ሁሉ፣ በኖሩበት ዘመን ሁሉ የሴቲቱን ዘር ያስቀጠሉ አሉ፣ የሴቲቱን ዘር ደግሞ የካዱ አሉ። ሐዋርያ ጳውሎስ ምዕራፍ 9 ሮሜ ከ10 ጋር ይገናኛል ስታጠኑት። 9 ከ6 እስከ 8 እንዲህ ይላል። በስጋ አይሁዳዊ የሆነ አይሁዳዊ አይደለም። በስጋ የአብርሃም ልጅ የሆነ የአብርሃም ልጅ አይደለም። እነኚህ በአብርሃም የተጠሩት ሁሉ የአብርሃም ልጆች አይደሉም። ጉዳዩ በመንፈስ የተወለዱ ናቸው። የሴቲቱን ዘር ያገኙ ናቸው። እግዚአብሔር ከአብርሃም በስጋ የሚወለድ ሰው አይደለም ጭንቀቱ፣ በመንፈስ የሚወለድ ነው። ይሄ ነው የኔን ዘላለማዊ ፕሮግራም ያስፈጽማል ብሎ እግዚአብሔር የይሁዳን ነገድ ይዞ ብዙ ውጥንቅጥ ውስጥ ከገቡ በኋላ 39 መጽሐፍ በሕይወታቸው እስኪጻፍ ድረስ 39 መጽሐፍ የውጣ የውረድ፣ ያለመታዘዝ የመታዘዝ፣ የክፋት የጦርነት ብዙ ዓመታትን አሳልፈው ትንቢተ ሚልክያስ የሚባል የመጨረሻውን የክርስቶስ ኢየሱስ መምጫ የተነበየ፣ መጥምቁ ዮሐንስ የሚባል ይመጣል ብሎ ለዓለም ያበሰረው፣ ጉዳዩ የዘር አይደለም ብሎ ለአሕዛብ ሁሉ የሚነገርበት እነሆ የምስራች ብሎ ለመጥምቁ ዮሐንስ አስተላልፎ እስራኤል በብሔራዊ ደረጃ እግዚአብሔርን ከመስማት 430 ዓመት እንደዘገየች መጽሐፍ ቅዱስ ይናገራል። በትንቢተ ሚልክያስና በዮሐንስ ጥምቀቱ መካከል፣ በመጥምቁ ዮሐንስ መካከል 430 ዓመት በብሔራዊ ደረጃ እግዚአብሔር ዝም ብሏል። የሚጻፍም የለም፣ የሚያጽፍም የለም። አንዳንድ ነቢይ ነኝ ያሉ ሰዎች ግን ተነስተው ነበር፣ በዘመኑ ይጽፉ ነበር። እኚህ መቃቢያን የሚባሉ ይጽፋሉ። እግዚአብሔር ተናገረ አልተናገረም እኮ፣ አቁሟል እኮ። እውነተኛ ነቢያቶች ደግሞ አሉ፣ እንደነ ስምዖን አይነት፣ ኢየሱስ ሲመጣ እንደ ሳመው ሰውዬ። እነሱ በብሔራዊ ደረጃ መልእክት የላቸውም። ለግለሰብ መልእክት ያመጣሉ። ለነ ዘካርያስ አይነት መልእክት ያመጡ before Christ እኮ ነው። ከዛ በኋላ ነው መጥምቁ ዮሐንስ መጣ፣ የሴቲቱን ዘር ተቀላቀለ። መጥምቁ ዮሐንስ እንደኛ ወንጌልን የሰማው ወጥቶ walk እያደረገ አይደለም፣ ሆዷ ውስጥ እያለ ነው መንፈስ የተሞላው። እግዚአብሔር የሰውን ልብ ሁሉ ያውቃል። ሆዷ ውስጥ እያለ ኤልሳቤጥ በጣም ታምረኛ ሰው ሆነች። ኤልሳቤጥ የሴቲቱን ዘር ለማስቀጠል በቤቷ ውስጥ የሚወጣ ታላቅ ነቢይ እንዳለ ተረዳች። ዘካርያስ ከብሉይ ጀምሮ ሕዝቡን ሲያስተምር የኖረ፣ ይቀድስ የነበረ፣ ሲሰበክ የሰማ ዘካርያስ የሴቲቱን ዘር ከአንተ ቤት ነው ማመጣው ሲለው አላምናል። ከእናንተ ቤት ነው የሴቲቱ ዘር የሚመጣው። የሴቲቱ ዘር መምጫ ምክንያት ላደርግ ነው። Old Testament ን ተው። በመጀመሪያ እንዲህ አልነበረም። በመጀመሪያ ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሎታል። Old Testament ን ሰዎቹ እንጂ እግዚአብሔር አይደለም ያመጣው። በብሉይ ኪዳንም ዘመን ጀምሮ ከዛም በፊት ስለ አብርሃም ሲናገር አብርሃምም አመነ፣ እምነቱ ምን ሆነለት? ጽድቅ ሆኖ ተቆጠረለት። ብሉይ ኪዳን ከመምጣቱ በፊት ሙሴ ነው፣ ከመጣ በኋላ ነው ብሉይ ኪዳን የመጣው። አሁን ስናነብ መጽሐፍ ላይ ብሉይ ኪዳን እያልን እናወራለን እንጂ አብርሃም ብሉይ ኪዳንን ኪዳን አልገባም። አሜን ነው።
አብርሃም በእምነት ነው የጸደቀው። መቅደስ የለ፣ ድንኳን የለ፣ ካህን የለ፣ ነብይ የለ። ራሱ ነብይ ሆኖ ቤቱን እየመራ የሴቲቱን ዘር አስቀጥላለሁ ብሎ ታላቁን ሚና እስከ አዲስ ኪዳን ድረስ አባት ተብሎ ተጠርቶ ኃላፊነቱን ጨርሶ የሄደ አባት ነው። ለዚህ ነው ጳውሎስ ለሮሜ ሰዎች ይሁዲነት የሚያኮራ ከሆነ ከንቱ ነው፣ እኔም ይሁዲ ነኝ። እግዚአብሔር ግን ለአሕዛብ ሐዋርያ ሲያደርገኝ በደማስቆ የነገረኝ ወንጌል ነው። እግዚአብሔር የነገረኝ ወንጌል ነው። እግዚአብሔር ያሉትን የሙሴ መጽሐፍት የሚባሉትን በማጥናት ስታገል ኖሬያለሁ። እነኛን ሁሉ ያጠናሁት በድንግዝግዝ በጨለማ ነው። ደማስቆ ላይ ግን ብርሃን መጣ አለ። መጽሐፍትን አወራለሁ፣ መጽሐፍትን አስተምራለሁ፣ መጽሐፍትን ገልጣለሁ። ሁልጊዜ ለዛ ቃል ተጋለሁ፣ እስከ መጋደል ሄጃለሁ። ግን ብርሃን ሲመጣ መጽሐፍት ተገለጡልኝ አለ። ይሄ ነው ወንጌል እንጂ ማቴዎስ ወንጌል፣ ሉቃስ ወንጌል፣ ማርቆስ ወንጌል፣ ዮሐንስ ወንጌል ሲባል ወንጌል አልጀመረም። እግዚአብሔር ለአብርሃም ወንጌልን ሰበከ። ብሉይ ኪዳን ነው፣ ከዚህ ላይ አትጥቀስ ማለት አይቻልም። መጽሐፍ ቅዱስ ሙሉ የሚሆነው ከዘፍጥረት እስከ ራእይ እንጂ መጥተህ ማቴዎስ ላይ ስታስተምር ብቻ አይደለም። ማቴዎስ ሉቃስን የሚነካብህ ከሆነ wrong ነው። እነሱ አልተነካኩም። I am blessed የምትለው ትምህርት ሄዶ ዘፍጥረትን ከነካ wrong ነው። ኢየሱስ ክርስቶስ እኮ ነው፣ ጌታ ነው፣ የዘላለም ፈጣሪ ነው። መጽሐፍት ስለ እኔ ይናገራሉ አለ። እንዲህ ተብሎ ተጽፏል ብሎ አስተማረ እኮ ኢየሱስ። አረ ሃሌሉያ! እያወቀ የሰውን እስትንፋስ በእጁ እየያዘ እፍ ሲላ ድንገት እኮ ኢየሱስ የት አለ ብለው ሲመጡ እኮ ወድቀዋል። ኢየሱስ ክርስቶስ የእግዚአብሔርን የዘላለም ፕሮግራም ከመፈጸም አንጻር መለኮትነትን ላለመግለጥ ወስኖ ነው የመጣው። ሃሎ እንጂ መለኮትነት እንደ ኮት ላይ አውልቀ ነው እዚህ የምንመጣው ጉዳይ አይደለም። ኮት አይደለም መለኮትነት። ኢየሱስ ክርስቶስ በስጋ ሰው ነበር። ሰው አልነበረም። ሰው የሆነው ለአንተ ነው። ሰው የሆነው ለአንቺ ነው። ሰው ማንነቱ አልነበረም ኢየሱስ። ሰዋዊነትን አያውቀውም ኢየሱስ። ሆኖም አያውቅም። ክብሩም አይደለም፣ ባህሪውም አይደለም፣ አይመጥነውም። ኢየሱስ መስቀል ላይ የወጣ ቀን ሄሮድስና ጲላጦስ የተማከሩበት ቀን አይደለም። ኢየሱስ እኮ የተዋረደው እኔን ለመምሰል የወሰነ ቀን ነው። አረ ቆማችሁ ሃሌሉያ ክብር አምጡለት ለዚህ ጌታ ክብር አምጡ። ይሄ ነው ክብራችሁ፣ ይሄ ነው ኃይላችሁ፣ ይሄ ነው ተስፋችሁ እንጂ አንድ ጎረምሳ መጥቶ በጥፊ ስለመታው የተዋረደ እንዳይመስላችሁ። እንኳን ለኢየሱስ ለእኛም ውርደት አልሆነም። ከአሸናፊዎች እንበልጣለን የተባለልን፣ እየተመታን ከአሸናፊዎች እንበልጣለን የተባለልን። ኢየሱስ መስቀል ላይ ሲወጣ እንዳይመስላችሁ። እሱ ሌላ extreme ነው፣ ሌላ ውርደት ነው። ከዛም በፊት የተሰቀሉ ሰዎች አሉ። ከዛም በፊት የተዋረዱ ሰዎች አሉ በመስቀል። ኢየሱስ የተዋረደው እንደዚህ አይነት ሰው ለመሆን የወሰነ ቀን ነው። ለዚህ ክብር ይሁንለት፣ ለዚህ ኃይል ይሁንለት፣ ለዚህ ምስጋና ይሁንለት። ለዚህ ይገባዋል፣ ለዚህ ይገባዋል። አይበቃውም፣ አይበቃውም፣ አይበቃውም። አሁን የወንጌልን concept ሮሜ ላይ ያስቀመጠው ጳውሎስ ተስተካከሉ አላቸው። ተስተካከሉ። ከአብርሃም በዘር ቆጥረ በመምጣት አብርሃም ለምሳሌ sorry ምሳሌ እጠቀማለሁ። የፓስተር ሚኪ ልጅ ይኖራል በስጋ የተወለደ፣ ጌታን ባለማመን የፈለግንበት ኖረን የኔም ልጅ ሌላ ቦታ ኖሮ የሁላችሁ ልጆች ሌላ ቦታ ኖረው በስጋ የእናንተ ልጆች ስለሆነ ጌታን ያገኛሉ እንዴ? ይሆናል እንዴ? ይሄንን ነው እኮ አይሁዳውያኖቹ እኮ በአዲስ ኪዳን mentality እየተናገሩ ያሉት። ለኛ ነው የሚገባው፣ ይሄ ስራ የኛ ነው። ልክ እኮ ነው አለ ጳውሎስ። አባቶች የእናንተ ናቸው፣ ሕጉ የእናንተ ነው፣ መቅደሱ የእናንተ ነው፣ ክርስቶስ ከእናንተ መጣ። ነገር ግን በመጀመሪያ እንዲህ አልነበረም። የሴቲቱን ዘር ፍለጋ ሲመጣ ድንገት አብርሃምን ተገናኘው። ዛሬ የሴቲቱ ዘር አንቺ ነሽ። ዛሬ የሴቲቱ ዘር አንተ ነህ። አረ ክብር ይሁንለት።
ይሄ ጌታ 3 ዓመት ከ6 ወር መጥምቁ ዮሐንስ ከተወለደ በኋላ የተወሰነ የወራት gap አለ። ከመጥምቁ ዮሐንስ በኋላ ማርያም የምትባል የዮሴፍ ያጫት ሴት ጌታ ኢየሱስን በስጋ ለመውለድ፣ የሴቲቱን ዘር ለመቀላቀል፣ እሷም እኮ ገና ነች። በእምነት ነው የተቀላቀለችው። ኢየሱስን በመውለድ አይደለም የተቀላቀለችው፣ አምና ነው የተቀላቀለችው። እሺ፣ እመጣለሁ። ተቀበለች። Welcome አለችው። ገብርኤል መጥቶ ሲያበስራት welcome፣ እንዴት ይሆንልኛል አለች። እንዴት ይሆንኛል? ነገሩን ሰምቼዋለሁ። ነገሩ በጣም ጥልቅ ነው። ዛሬ እኔ ጋር የተጀመረ አይደለም። ነገሩ የቆየ ነው። ግን እንዴት ይሆንልኛል? የእግዚአብሔር ባሪያ እንዴት ነው የሚሆንልኝ? ታምኛለሽ? አምናለሁ። መንፈስ ቅዱስ ይጸልይብሻል። Divine nature፣ መለኮታዊ ማንነት ሰብአዊነትን ለመሆን ለበሰ የሚል አይሰራም። ለመሆን፣ ሰው ለመሆን መለኮትነትን ሳይጥል፣ ሰውነትን ከመለኮት ጋር ሳይበርዝ፣ ሳይቀላቀል፣ ምን አይነት ተአምር ነው? ምን አይነት ድንቅ ነው? ምን አይነት ነገር ነው? ሳይቀላቅል ሳይነጣጥል ሰው ነው አምላክ ነው እያሉት፣ ሰው ነው አምላክ ነው እንዴ? እኔና አብ አንድ ነን ይላል። የሆነ ቀን ደግሞ ለሰው ልጅ መጠለያ የለውም ይላል። ወንጌል፣ ወንጌል። መጥምቁ ዮሐንስ ታስታውሳላችሁ። የሴቲቱን ዘር ከተቀላቀሉ ይህን ወንጌል ጫፍ ለማድረስ ኢየሱስ አገልግሎት በጀመረበት 31ኛ ዓመት ላይ አገልግሎቱን አስረክቦ ትልቅ ሰው አውግዞ ንጉስን የሚያህል ነገር ተቃውሞ አንገቱ በሳህን መጣ። እንደገና ከአሸናፊዎች እንበልጣለን ይላል መጽሐፍ ቅዱስ። ሃሎ፣ አንገቱ በሳህን መጥቶ ከአሸናፊዎች ይበልጣል ይለዋል እግዚአብሔር። መጣ። ኤሮዲያዳ ይለዋል። ዝፈኝ፣ እሺ ዘፍናለሁ። ምን ላርግ? አንድ አለ የእግዚአብሔርን ፕሮግራም የሚያስቀጥል ብሎ ሴጣን በሱ በኩል እባቡ ጋር የነበረው ሴጣን መጣ። አንገቱን ቆረጠው። አንገት በመቁረጥ የሚያልቅ case አይደለም። ሃሌሉያ! ቀጥሎ አለካ ወስዶ የሩጫውን ቅብብል ለኢየሱስ ሰጥቶታል። ይኸውና የእግዚአብሔር በግ፣ ይኸውና ዓለምን የሚያድነው፣ ይኸውና ጥፍር የጫማውን ጥፍር ማልፈታ፣ ይኸውና ዝቅ ልልለት የሚገባ ምጠብቀው እሱን ነበር። ምጠብቀው prophet ነቴን አይደለም፣ ያልተሾመው ስሜን አይደለም፣ ያልመጣው ስሜን አይደለም፣ ያልመጣው ክብሬን አይደለም። በበረሃ የሚጮኸው ስለዚህ ነበር ብሎ ጠቆም። በበረሃ የጮህኩለት፣ የግለሰብ ቤት ገብቼ አምባሻ ያላገኘውለት፣ አንበጣና ማር የበላውለት፣ የበረሃ የሆንኩለት፣ የተሰደድኩለት፣ የተተካሁለት። መጥምቁ ዮሐንስ በእስራኤል ዙሪያ ሁሉ influence አድርጓል። በጣም ተጽዕኖ ፈጣሪ ነው። ከተማ አይኖርም፣ ውሎ አዳሩ ገጠር ነው፣ ግን ተጽዕኖ ፈጣሪ ነው። ስሙ ይጮሃል ያለበት ቦታ። በረሃ ነው የሚኖረው ብለው ግን ያወሩለታል። አንበጣ ነው የሚበላው። የግለሰብ ቤት አይፈልገውም። ባገኘህ ማግስት አንተ ሌባ ተመለስ ነው የሚልህ። በቃ ሲያይ ሌባ ካል ሌባ ይላል። አምልጦት ይሁን ምን ይሁን አይታወቅም። You are blessed, okay, go ahead ምናምን እያለ አበረታታ። ሌባ ነህ ንስሐ ግባ። ይሄንን የሚያህል ማን አንተ ሲሉት በበረሃ የሚጮህ ሰው ድምፅ፣ ስሜ እሱ ጋር ነው ያለው አለ። ስሜ ያውና በጉ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ እሱ ጋር ነው ስሜ ያለው አለ። ጠይቁት እሱን አለ። Brother፣ ስምህን ሰው ጋር አትፈልግ። ሃሌሉያ። ማን እንደሆንክ አትጨነቅ። ምን እንደሰራ ተጨነቅ። ምን ላይ እንዳለ አስብ። ያለበት አካባቢን አታስብ። ምን እያሰብክ እንደሆነ አስብ። እሱን ጠይቁት አለ ጌታ ኢየሱስ። Thank you ብሎ አትጠመቅም አለ። የሆነ ሰዓት ሳት አለ። ሲያየው ክብሩን አያ። Prophet ነው።
አትጠመቅም አለው። አይ ካልተጠመቅኩ አንተ የምትለው ሀሳብ አይቀጥልም አለ። ድነቱ በመጠመቄ ነው የሚቀጥለው አለ። ገባ ውሃ ውስጥ ወረደ፣ ቀጠለ። አሁን ከሰው በታች እየሆነ መጣ። ሰው እኮ አይደለም አምላክ ምናምን አለ። ወረደ ታች አለው፣ አጠመቀው። ኢየሱስ መንፈስ ከሰማይ ወረደ። አገልግሎቱን ሊደግፍ፣ ሰብአዊነቱን ሊደግፍ፣ ድካሙን ሊደግፍ የጌታ መንፈስ ወረደ። በድንቅና በታምራት 3 ዓመት ከ6 ወር ጌታ ኢየሱስ አገለገለ። ሙታን አስነስቷል። እውር አብርቷል። ጌታ ኢየሱስ እውር አብርቷል። ግን እውር በመብራቱ አይደነቅም። እውር በመብራቱ አይደንቀውም። Mentality ውን ነው የሚያየው። የሴቲቱ ዘር ገብቶታል ይላል ሲያገኘው። ሂድና መስክር ይላል። የሕክምና ባለሙያ ጠይቃ አይደል? ሂድና መስክር ይለዋል። ስለምን ሲል ስለ ሴቲቱ ዘር ማን እንዳዳነ እግዚአብሔር ባንተ ላይ ያደረገውን ሂድና አውራ ይለዋል። ይሄንን mission ኢየሱስ ከጨረሰ በኋላ የቱ ጋር ነው የምትሾመው ብለው ደቀ መዛሙርቱ 12ቱ ሲያታግሉት ነው የከረሙት። አልገባቸው። አይሁድ አይደሉ አብዛኞቹ? ሌሎቹም እኮ ደቀ መዛሙርት አይሁድ ናቸው። ከዛ በኋላ ወደ 100 ምናምን የሚበዙ ጌታ ኢየሱስ ካረገ በኋላ አልገባቸው። ይመጣባቸዋል፣ ይሄድባቸዋል። በ spirit ይሆናሉ፣ በስጋ ይሆናሉ። እኔ እዚህ አልነግስም አላቸው። እና የኛ መጨረሻ ምንድን ነው? ከሰፈር አስወጥተን እቁብ እድር ምናምን አስቁመን ከአካባቢው አስተሳሰብ አውጥተን ዜሮ ላይ ጥለን የሚመጣ መንግስት አላችሁ አላቸው። ስፍራ ላዘጋጅላችሁ እሄዳለሁ። አረ ቁሙና መስግኑት ይሄን ጌታ። ማን ነው የገባው? ማን ነው የገባው? ማን ነው የገባው? ወንጌል፣ ወንጌል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደ ቆማችሁ ልጨርስላችሁ። ጌታ ኢየሱስ ይነግሳል ሲሉ ከ12ቱ አንዱ ጌታ ኢየሱስ ስለሱ ሲናገር ባይወለድ ይሻለው ነበር አለ። ባይፈጠር ይሻለው ነበር አለ። ኢየሱስን ካለማወቅ አለመፈጠር ይሻላል አለ። ባይወለድ ወየውለት አለ። በ30 ብር ሸጠው። ኢየሱስ በ30 ሲሸጥ ለክብር ለማዕረግ አልተሸጠም። የዓለምን ጌታ የዓለምን መድህን በመስቀል ላይ ሰቀሉት። ያ ጌታ ለእናንተ ዛሬ ተሰቅሏል። ማን ነው ዛሬ አዲስ ሰው? ሁሉ ሰው ይቆማል። አሁን ሁሉ ሰው ይቆማል። ሁሉ ሰው ይቆማል። ይሄ ነው ወንጌል። ይሄ ነው የዳናችሁበት። ይሄ ነው እውነቱ። ይሄ ነው የምትጨርሱበት። በዚህ ውስጥ ነው ደህንነታችሁ ያለው፣ ኃይላችሁ ያለው በዚህ ውስጥ ነው። በረከታችሁ ያለው በዚህ ውስጥ ነው። ሁላችን እንጸልያለን፣ እንጸልያለን፣ እንጸልያለን። አዳዲስ ሰዎች ጠራለሁ። አዳዲስ ሰዎች፣ ሁሉ ሰው ይጸልያል። ዛሬ ይሄን ወንጌል መቀበል እፈልጋለሁ። እኔም የሴቲቱን ዘር መቀላቀል እፈልጋለሁ። እግዚአብሔር በዘፍጥረት ላይ የወደቀውን ሰው ሲያነሳው አብሬ መነሳት እፈልጋለሁ የሚል ወደዚህ ይመጣል። እጁን ያሳየናል። እጁን ያሳየናል። አዳዲስ ሰዎች ካላችሁ፣ አዳዲስ ሰዎች ይህን አስገራሚ የእግዚአብሔር ፕሮግራም፣ ይህንን የዘላለም ፕሮግራም መቀላቀል እፈልጋለሁ። ሲኦል፣ ኃጢአት፣ ዓለም የኔ አይደለም የሚል እጁን ያሳየን። ዛሬ እንጸልይለታለን፣ ይገላገላል። አዲስ ሰው ካለ፣ አዲስ ሰው ጌታ ኢየሱስን እቀበላለሁ የሚል ካለ ወደዚህ ይምጣ። አንድ ደቂቃ እንጸልያለን። ሁላችንም እንጸልያለን። እነኝህን ሰዎች እንቀበላለን። ካሉ ምልክት ያሳዩናል። Thank you። ተባረኪ፣ ተባረኪ። ሃሌሉያ። ሌሎችም ካላችሁ ኑ፣ ኑ ወደዚህ ጌታ። ይሄ ነው ወንጌል። ሃይማኖት አንሰብክም፣ አካባቢ አንሰብክም። የተሰቀለው ክርስቶስን እንሰብካለን። አረ ሃሌሉያ! ክብር አምጡ።